አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለሰኔ በዛቲ ዕለት አዕረፈ አባ ዮሐንስ ኤጲስቆጶስ ዘኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 13 በዚች ዕለት የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈ። ይህም ቅዱስ በቅዱስ አባ ኢላሪዮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። ከአባ ኤጲፋኒዎስ ጋራም በገድል በመጠመድ ታላቅ ተጋድሎ ተጋደለ። የደግነቱ የተጋድሎም የትሩፋቱም ዜና በቦታው ሁሉ ተሰማ። ከዚህም በኋላ ኤጲፋኒዎስ በቆጵሮስ ሀገር ኤጲስቆጶስነት ከተሾመ በኋላ እርሱን መርጠው በኢየሩሳሌም ኤጲስቆጶስነት ሾሙት። ይህ አባት በሹመቱ በነበረበት ጊዜ ሰይጣን በገንዘብ ፍቅርና በዚህ ዓለም ክብር አሳተው። ብዙ ገንዘብ ሰብስቦ ለማዕዱ የሚመገብበት የወርቅና የብር ሳህን አሰርቶ ነበርና ለድሆችና ለምስኪኖች መራራትን ተወ። ምንም የእንጀራ ቁራሽ አይሰጣቸውም ነበር። ቅዱስ ኤጲፋኒዎስም በሰማ ጊዜ የቀድሞውን ተጋድሎና የዓለም መናኒነቱን ፍቅሩንም አስታውሶ እጅግ አዘነ። ከቀድሞ ጀምሮ በመንፈስ ወንድሙና ወዳጁ ነበርና። ስለዚህም ብፁዕ ኤጲፋኒዎስ ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ። አባ ዮሐንስን በጥበብ ከስህተት ያድነው ዘንድ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ። በተገናኙም ጊዜ አባ ዮሐንስ አባ ኤጲፋኒዎስን ወደ ቤቱ አስገብቶ ማዕድ አዘጋጀለት። በማዕድም ላይ ከብርና ከወርቅ የተሰሩ ሳጥኖችን አኖረ። አባ ኤጲፋኒዎስም በልቡ አዘነ፣ ለድሆችና ለምስኪኖች ርኅራኄ እንደሌለው አየ። ከዚህ በኋላ ከእርሱ ዘንድ ወጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ። ምክንያትም አዘጋጀ። ይህም እንዲህ ነው። ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ ሀገር ሽማግሌዎችና የሕዝቡ መምህራን ወደ እኔ መጥተዋልና በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ የማዕድ ዕቃዎች ይመገቡባቸው ዘንድ እንድትልክልኝ እሻለሁ። እርሱም ላከለት። ያን ጊዜም አባ ኤጲፋኒዎስ ዕቃዎቹን ወስዶ ሸጣቸው፣ ዋጋቸውንም ለድሆችና ለምስኪኖች መጸወታቸው። ከዚያ በኋላ በተገናኙ ጊዜ አባ ዮሐንስ አባ ኤጲፋኒዎስን የላኩልን የማዕድ ዕቃዎችን መልስ አለው። እርሱም እሺ አለው። እንዲሁም ሁለተኛና ሦስተኛ ጊዜ ነገረው። አባ ኤጲፋኒዎስም እሺ አለው። በአንዲት ዕለትም ክብር ይግባውና የጌታችን መቃብር ካለበት ቤተ መቅደስ ሲመጣ አገኘው። ያን ጊዜ ያዘውና ገንዘቤን እስከምትሰጠኝ አልለቅህም አለው። አባ ኤጲፋኒዎስም ክብር ይግባውና ወደ ጌታችን ጸለየ። በዚያን ጊዜ የአባ ዮሐንስ ዓይኖች ታወሩ። ያን ጊዜም ይቅር ብሎ ዓይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋኒዎስ ማለደ። እርሱም መጸጸቱን አይቶ አንዲቱን ዓይኑን ገለጠለት፣ እንዲህም አለው፦ ነፍስህን ታስብ ዘንድ አንዲቷ ዓይንህ እውርት እንደሆነች ትቶልሃል። ገሰጸውም። እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትንና ተጋድሎህን አስቦ ራራልህ፣ ከስህተትህም አዳነህ አለው። የማዕድ ዕቃዎችንም እኔ እንደሸጥኳቸው ስለ አንተ ለድሆችና ለምስኪኖች እንደመጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህንና የቀድሞውን መልካም ስራህን መተውህን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበር። ከዚያችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፍ እንደነቃ ሆነ።
በርኅራኄም መንገድ ሄደ። የዓለምንም ጥሪቱን ሁሉ ሰጠ፣ ምንም ምን አላስቀረም። ልብሶቹንም ለተራቆቱ ሰጠ። በሞተ ጊዜ አንድ አላድ ከዚያ በታች ከእርሱ ዘንድ እስካልተገኘ ድረስ ሰጠ። ጌታችንም የመፈወስ ሀብትን ሰጠው። ብዙዎች ድንቆችንና ታምራቶችን አደረገ። ከተቀደሰ ዘይት እየቀባ ፊታቸውንም አዳኝ በሆነ በመስቀል ምልክት እያማተበ ደዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎንም ፈጽሞ ክብር ይግባውና ጌታችንን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ። ሰላም እብል ለዮሐንስ ፍጹም ኤጲስቆጶስ ዘኢየሩሳሌም ገዲፎ ዕበየ ወክብረ ዝንቱ ዓለም መጽወተ ለነዳያን እንበለ መስፈርት ወዐቅም እስከ በዕረፍቱ ኢተረክበ አሐዱ ድርሂም። በዚህች ዕለት ለከበረ መልአክ አዲስ የምስራች ነጋሪ ለሆነ የመላእክት አለቃ ገብርኤል በዓልን ያደርጉለት ዘንድ መምህራን በግብፅ ሀገር ለክርስቲያን ወገኖች ሥርዓት ሰሩላቸው። ይህም የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለመዳናቸው ከምርኮም ስለመመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ ተገለጠለትና ስለ ድነታቸውና ስለ ቤተ መቅደስም መታነጽ የነገረው ነውና። ዳግመኛም ክብር ይግባውና ስለ ክርስቶስ መምጣትና መገደል፣ ስለ ቤተ መቅደስ መፍረስ፣ ከዚያ በኋላ ስለ ሐሳዊ መሲህ መምጣት ነገረው። ለመድህን መምጣትም በሱባኤ የወሰናቸው ዘመናት በተፈጸሙ ጊዜ ይህ የከበረ መልአክ የመላእክት አለቃ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስት ድንግል እመቤታችን ማርያም መጣ። ዓለምን ስለ ማዳን የእግዚአብሔርን ልጅ ከእርሷ ሰው ስለመሆኑ ነገራት። ስለዚህም በዓላቶቹን መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አባቶቻችን አዘዙን። እኛም ከጠላታችን ሰይጣን እጅ ያድነን ዘንድ ለመንግስቱም የተዘጋጀን ያደርገን ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለ እኛ እንዲማልድ እንለምነው። ልዕልናና ችሎታም ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን። የዚህ የከበረ መልአክ ረድኤቱ ከእኛ ጋራ ትኑር ለዘለዓለሙ አሜን። ሰላም ለገብርኤል በእደዊሁ ዘተአስሩ መላእክተ ሰማይ ጌጋየ በትውልደ ሰብእ ዘገብሩ ለዝንቱ መልአክ በእንተ ዕበዩ ወክብሩ በብሔረ ግብፅ መምህራነ ሥርዓት አንበሩ በዛቲ ዕለት ይትገበር ተዝካሩ። በዚችም ቀን የሄኖስ ልጅ የቃይናን የዕረፍቱ መታሰቢያ ነው። ቃይናንም 170 ዓመት ኖረ፣ መላልኤልንም ወለደ። መላልኤልንም ከወለደው በኋላ 740 ዓመት ኖረ። ሴቶች ልጆች ወንዶች ልጆችንም ወለደ። የቃይናን መላ ዘመኑ ሁሉ 910 ነው። ከዚያም በኋላ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሰማዕቱ አቡላግና የ200 ሰማዕታት መታሰቢያቸው ነው። ስለ እውነትም የተሰደደ የአባታችን የማትያን መታሰቢያ ነው። እግዚአብሔርም በጸሎታቸው ይማረን ለዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለሰኔ በዛቲ ዕለት ኮኑ ሰማዕተ ቅዱሳን አባ አክራ ወዮሐንስ ወአብጥልማ ወፊልጶስ።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን፣ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ አእላፍ መላእክት ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ደጋግ መነኮሳት፣ ፍጹማን ደናግል፣ ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ያቀረበውን፣ ብራና ደምጦ የጻፈውን ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ በደለኛን ሁሉ በምታስምር በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን። ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ከቅዱሳን ረድኤት በረከት ይክፈለን። ከቅዱስ ዮሐንስ ከአባታችን ከቅዱስ ኤጲፋንዮስ ረድኤት በረከታቸው ቃል ኪዳናቸው ለሁላችንም ይድረሰን። ከሊቀ መላኩ ከቅዱስ ገብርኤል በዚህ ቀን መታሰቢያ ከሚደረግለት አማላጅነቱ ቃል ኪዳኑ ለሁላችንም ይድረሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይምሕር ወይሁብ እስመ እለ ይባርክዎ ይወርስዋ ለምድር። ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይምሕር ወይሁብ እስመ እለ ይባርክዎ ይወርስዋ ለምድር ይትሌቃ ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይምህር ወይሁብ ምስለ እለ ይባርክዎ ይወርስዋ ለምድር። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን። እግዚአብሔር ምስለ ኩልክሙ። ይበል ሕዝብ ምስለ መንፈስከ። ካህን ወንጌል ይበል ሕዝብ። ወንጌል ይዘው ከቤተ መቅደስ ወደ ቅድስት ለማንበብ የሚወጡበት የቅዳሴ ክፍል ላይ የሚባል ዜማ ነው። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ። ወንጌል ዘሉቃስ፣ የሉቃስ ወንጌል ምዕራፍ 18 ቁጥር 18 እስከ 23 ያለው ቃል እንዲህ ይላል። ወተስእሎ አሐዱ መልአክ ወይቤሎ ሊቅ ኄር ምንተ ሠናየ ገቢርየ እረክብ ሕይወተ ዘለዓለም። አንድ አለቃም ቸር መምህር፣ ምን ሥራ ሰርቼ የዘላለም ሕይወትን አገኛለሁ አለ። ጌታ ኢየሱስም እንዲህ አለው፣ ምን ትለኛለህ? ቸር ከአንድ እግዚአብሔር በቀር ቸር የለም። ትእዛዛቱን አንተ ራስህ ታውቃለህ። ነፍስ አትግደል፣ ወደ ጎልማሳ ሚስት አትሂድ፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር፣ አባትህንና እናትህን አክብር። ይህንስ ሁሉ ከልጅነቴ ጀምሮ እስከ ዛሬ ጠብቄአለሁ አለው። ጌታ ኢየሱስም ይህንን ሰምቶ እንዲህ አለው፣ አንዲት ቀርታሃለች። ሂድና ያለህን ሁሉ ሸጠህ ለነዳያን ስጥ፣ በሰማይ ዋጋ ታገኛለህ። ና ተከተለኝ አለው። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ በሉቃስ ወንጌል ሲያስተምር። መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮሙ ለሕዝብከ በመዝራዕትከ ሖርከ ውስተ ሲኦል ወአዕረገ ፄዋ እብየ ወጸጎከነ ምዕረ ዳግመ ግዕዛነ እስመ መጻእከ ወአድኀንከነ በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ። አቤቱ ከአማልክት ወገን የሚመስልህ ማን ነው? ታምራትን የምታደርግ አንተ ነህ። ለወገኖችህ ኃይልህን አሳያቸው፣ ወገኖችህንም በክንድህ አዳንካቸው። ወደ ሲኦል ሄደ፣ ከዚያ ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጠኸን፣ መጥተህ አድነናልና፣ ስለዚህ እናመሰግንሃለን። አቤቱ ኢየሱስ ክርስቶስ ሆይ ቡሩክ ነህ እያልን እንጮኻለን፣ መጥተህ አድነናልና። የቃሉ በረከት ለሁላችንም ይድረሰን። ነአምን በቃለ ወንጌልከ ቅዱስ። እንግዲህ በወንጌል አገልግሎት ላይ አባቶቻችን ዲያቆኑ ጸልዩ ሀሌሉያ ከማለቱ፣ ጸልዩ ከማለቱ፣ በእንተ ወንጌል ከማለቱ በፊት አቤቱ ጌታችን አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ቅዱሳን ንጹሐን ለሆኑ ለደቀ መዛሙርትህ እንዲህ አልካቸው፣ እናንተ ዛሬ የምትሰሙትን ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ቅዱሳን ያዩ ይሰሙ ዘንድ ወደዱ፣ አልሰሙም። እናንተ ዛሬ ማየት የምትፈልጉትን ነገር ሁሉ ዛሬ ያያችሁትን ሌሎች ነቢያት ከዚህ በፊት አስቀድሞ ማየት ፈልገው ነበረ፣ ማየት ወደው ነበር፣ ማየት ሽተው ነበር፣ ግን አላዩም። እናንተ የሰሙ ጆሮቻችሁ፣ ያዩ ዓይኖቻችሁ ምን ያህል የተመሰገኑ ናቸው ይላል ጌታችን። ምን ለማለት ፈልጌ ነው ይህን ሀሳብ ያነሳሁት? ዛሬ በዚህ ማለዳ መዝሙረ ዳዊትን የሰማ ጆሯችሁ፣ ውዳሴ ማርያምን ያደመጠ ጆሯችሁ፣ ወንጌልን ያደመጠ ጆሮ፣ ምስባክ የሰማ ጆሮ፣ ይሄ ምን ያህል የታደለና የተመሰገነ የተባረከ ጆሮ መሆኑን ልታውቁ ይገባል። ምክንያቱም እናንተ እድለኛ ሆናችሁ እንጂ ይሄንን ነገር ብዙ ሰዎች መስማት ይፈልጉታል። በጣም በየተለያዩ ቦታዎች ስትሄዱ አንዷን መስመር የወንጌል ክፍል፣ አንዷን መስመር የቅዳሴ የዜማ ክፍል፣ አንዷን የምስባክ ክፍል እንዲዜምላቸው እንዲገለገሉላ የሚፈልጉ፣ ቤተክርስቲያን የናፈቃቸው፣ የቤተክርስቲያን አገልግሎት የናፈቃቸው ሰዎች በቁጥር አንድ እና ሁለት አይደሉም። እኛ ያው የቴክኖሎጂ ዘመን ልጆች ሆንንና ሁሉንም አገኘነው፣ ናቅነው። ሁሉም መጣ፣ ስንክሳሩንም አገኘነው፣ ወንጌሉም መጣ፣ ሁሉም ነገር መጣ። ከዛ ሁሉንም ነገር በቀላሉ ብዙ ሳንደክም ስላገኘ ነው ቀለለብን እንጂ የእውነት ለመናገር በድሮ ጊዜ በተለይ በውጭው ዓለምም ያሉ በኢትዮጵያ ውስጥም ያሉ even አሁንም ድረስ እንዲህ አይነት የሚያሳርፍና የሚያጽናና ቃል መስማት የማይችሉ ሰዎች ብዙ ናቸው። ስለዚህ ለምትሰሙትና ለምታዩት ነገር ክብር ስጡ። እንደ ቀልድ እንደው በጣም በስራ ሁኔታ በተለያየ ችግር ካልሆነ በስተቀር የምትተላለፉ ወጣ ገባ የምትሉ ሰዎች እንግዲህ ያው እንደሰማችሁት ነው። አንገዝትም፣ አናስምልም። ምክንያቱም የጸሎት የአገልግሎት ክፍል ስለሆነ ወዳችሁ ታዳምጣላችሁ፣ ግን ትርፍ እንደሌላችሁ ወቁ። መናገር የምንወደው ነገር እንዲህ አይነት መርሃ ግብሮች እንዲህ አይነት አገልግሎቶችን እንደ ቀላል የምታዩ ሰዎች በሕይወታችሁ ዋጋ እንደምትከፍሉ ማወቅ አለባችሁ። ይህንን በደንብ ማወቅ መቻል አለብን። ያ ማለት ከስራ ሁኔታ ጋር ከተለያዩ ልክ እግዚአብሔር በሚያውቀው በተለያዩ ችግር ውስጥ ሆነን ወጣ ገባ የምንል ሰዎች አለን። እንደው ግማሹ እንኳን አያመልጠኝ፣ እንደው አንዱን መስመር እንኳን ልስማ ብላችሁ ብትወጡም ብትወርዱ የምትታገሉ አላችሁ። በዛው መጠን ግን ቃሉ የቀለለባችሁ ሰዎች ልብ አድርጉ ለማለት ያክል ነው። እሺ ተወዳጆች፣ ዛሬ እጅግ በጣም የሚገርምና በጣም ብዙ ጊዜ በመዝሙረ ዳዊት ውስጥ ስሰማ በጣም ያስገርመኝ የምስጋና ቃል ነው። በመዝሙረ ዳዊት ውስጥ ምስባክ ሆኖ የመጣው ዛሬና ይትሌቃ ኃጥእ ወኢይፈዲ ይላል እና በጣም ምስጢሩ ራሱ ቀርቶ ቃሉ ራሱ እንዲሁ ስንሰማው በጣም ይገርማል። እና እንግዲህ ስንክሳሩን ሰምታችኋል፣ ምስባኩንም ሰምታችኋል፣ ወንጌሉን ሰምታችኋል። ያላቸው ህብረት እጅግ የሚደንቅ ነው። ይትሌቃ ኃጥእ ወኢይፈዲ፣ ኃጥእ ሰው ይበደራል አይከፍልም ይላል። በተለይ ይሄ በተለይ ውጭ ዓለም ያላችሁ ሰዎች በጣም ይሄን ቃል ስትሰሙ ብዙ ነገር ታስታውሳላችሁ። ኃጥእ ሰው ገንዘብ ይበደርና አይከፍልም። ስጡኝ ይላል። ለምኖ እንደው ባካችሁ ነገ መልሳለሁ፣ ተነገ ወዲያ መልሳለሁ ብሎ ይወስዳል፣ አይከፍልም። አለመክፈሉ ብቻ አይደለም፣ ቸግሮት ሊሆን ይችላል። ነገሮች ላይስተካከሉለት ቀርቶ ሊሆን ይችላል። ከነ ስልካችንንም አያነሳም፣ እኛንም ማናገር አይፈልግም፣ በሄድንበትም መንገድ መሄድ አይፈልግም። ብዙ ሰዎች እኔ በህይወቴ በተለይ ከገንዘብ ጋር በተያያዘ እንግዲህ ባለን የአገልግሎት ዘመን ብዙ ሰዎችን አጥቻለሁ። ማለት እንደው ገንዘብ ለጋስ ነን ባንልም ጥቂትም ቢሆን ሰጥተን፣ ነገር ግን በዛ ሁኔታ ውስጥ እነኛ ሰዎች ገንዘቡን መክፈል አቅቷቸው ይሁን ብቻ በምን ምክንያት አላውቅም፣ ግን ከነዛ ጓደኞች ጋር ተቆራርጠናል። ይሄ ታሪክ የሁላችሁም ታሪክ ነው፣ የሁላችን። እስኪ ገንዘብ ሰጥቶ ገንዘቡ የመመለሱ ጉዳይ እንዳለ ሆኖ በሰጠው ገንዘብ ኩርፊያን ያተረፈ፣ ስልክ አልነሳለት ያለ፣ ስልክ የተዘጋበት፣ እናንተስ በምትሄዱበት መንገድ መንገድ እየቀየሱ የሚሄዱ ሰዎች በቁጥር ስንት ናቸው? ብዙ ሰዎች። እና ሁሌ ጊዜ ቅዱስ ዳዊት ይህንን መዝሙር 36 ላይ ስደርስ ቁጥር 21 ላይ ይትሌቃ ኃጥእ ወይፈድ ይላል። ጻድቅ ማን ነው? ኃጥእ ገንዘብ ይበደራል አይከፍልም፣ አይከፍልም። የተበደረ ሁሉ ኃጥእ ነው እያልኩኝ አይደለም ተወዳጆች። የተበደረ ሁሉ ኃጥእ ነው ማለት አይደለም። ግን ለምሳሌ ሰዎች ገንዘብ ይበደራሉ፣ ለስራ ሊሆን ይችላል፣ ለተለያየ ነገር ሊሆን ይችላል። ምናልባት ያሰቡት ነገር ሳይሳካ ቀርቶ ሊሆን ይችላል። እመልሳለሁ ባሉበት ቀን እጅ አጥሯቸው ሊሆን ይችላል። I think ስልክ መዝጋት፣ መንገድ መቀየር፣ ስንደውል አለማንሳት፣ በሌላ ሰው ስልክ ስንደውል ማንሳት፣ እኛ በሄድንበት ቦታ ላይ አለመሄድ፣ በተቀመጥንበት ቦታ ላይ አለመቀመጥ ምን አመጣው? ሁለተኛ ደግሞ አንዳንዶቹ ገንዘብ ወዳድና ስግብግብ ስለሆኑ እንጂ የተበደሩትን ገንዘብ መክፈል ስለማይችሉ አይደለም። እኔ በጣም አይቻልም። ሰው እንዴት ለምሳሌ ይገርመኛል። ትልልቅ ገንዘብ ምናልባት ከተበደር ከከሰር ያለው ሁኔታ ካልተመቻቸን ለትንሽ ገንዘብ እንደው በሺህ ብር እንኳን ለማይቆጠር ሰዎች ገንዘብ ራሳቸውን የሚያስገምቱ ሰዎች በጣም ብዙ ናቸው። ሰው እኮ ክቡር ነው። ለምን ባይበላስ ለትንሽ ገንዘብ? እና አንዳንድ ጊዜ በጣም ነው የሚገርመኝ። በተለይ ከዚህ ጋር በተያያዘ 90% በዚህ ጉዳይ ውስጥ የተጠቃ ነው። ወይ አበድሮ ተክዷል፣ ወይ ተበድሮ ክዷል። እና ምናልባት ያ ሰው ያበደረን ሰው ባይረዳን እንኳን ለማስረዳት ጥረት ማድረግ፣ ልክ ነው፣ ገንዘብ ተበድሬ ያለው ግን እከፍላለሁ ብዬ ነበረ፣ አልተሳካልኝም፣ እጅ አጠረኝ ብለን አስረድተን ከዛ በኋላ ካልተረዳን አልተረዳንም። እኔ አንድ ቀን እንደምንም ብዬ ሄጄ ኧረ እባክህ ገንዘቡ ይቅር፣ ቢያንስ እንደ ድሮ እንደው ማታ ማታም ለምሳሌ በጓደኝነት ሂደት ላይ walk እንሄዳለን፣ እንጫወታለን። በቃ ብቻ ህብረቱ ብዙ ነው። ቢያንስ ያንን ህብረት መልስ፣ ተወው ገንዘቡን በቃ እንዴ በቃ በጣም አንዳንድ ጊዜ በጣም ነው የሚገርማችሁ የኖረ ጓደኝነታችሁን፣ የኖረ ህብረታችሁን፣ የኖረ አንድነታችሁን በብድር ምክንያት ያጣችሁ ሰዎች በጣም ብዙ ናቸው። አቤት አወሳሰዳቸው ሲወስዱ ተው፣ የማይጠሩት ታቦት የለም፣ የማይጠሩት ወደፊት የሚነሱ ሁሉ እንደ ከየት እንደሚመጣላቸው አንዳንዶቹ እንደውም ሲጠሯቸው እንደዚህ ሁሉ ከየት ያውቃል ወደፊት የሚነሱ ጻድቃን ናቸው ይላሉ። የለመናቸው ስልት ብቻ ብዙ ነገር አለ። ከወሰዱ በኋላ ደግሞ እንደውም ጭራሽ አንዳንዱ የሚያኮርፋል፣ የሚናደድብን ሰው አለ። እና ይትሌቃ ኃጥእ ወኢይፈዲ፣ ኃጥእ ሰው፣ ኃጢአተኛ ሰው፣ ግፈኛ ሰው ገንዘብ ይበደራል አይከፍልም። ገንዘብ ይበደራል አይከፍልም። ከዛስ ይቀጥላል። ወጻድቅስ አለ፣ ጻድቅስ ወይም ጻድቅ ግን ይምህር ወይሁብ፣ ጻድቅ ግን ይምራል፣ ይከፍላል፣ ይሰጣል። ደግ የሆኑ ሰዎች ጨማምረው ሁሉ ይሰጣሉ። አንተ እኮ በችግሬ ጊዜ አንድ ጥጃ፣ አንድ በሬ ሰጠኸኝ፣ አንድ አህያ ሰጠኸኝ፣ እንካ ይኸው ብለው አትርፈው አብዝተው የሚመልሱ ሰዎች በጣም ብዙ ናቸው። ስለዚህ በሕይወታችን እንዲህ አይነት ጓደኞች አሉ። አንዳንዶቹ አመስግነው በጣም በቃ ብለው መልካም ምኞት ተመኝተው የሚመልሱ ብድራችንን፣ አንዳንዶቹ ደግሞ ጭራሽ ኩርፊያ፣ ኧረ እኮ ሰላም በሉን እንኳን ስትሏቸው ይሻሉ። ስለዚህ በጣም ነው የሚገርመኝ ይሄ ክፍልና ምስጢሩ ምንድን ነው? እሺ ይሄንን አሁን ለምሳሌ በ normal ይሄንን ካየነው ለምሳሌ በእኛ በህይወት ክንውናችን ይሄንን ምስጢሩ ምንድን ነው የሚለውን ደግሞ ይትሌቃ ኃጥእ ወኢይፈዲ። ስለዚህ I think እኔ አንዳንድ ጊዜ በጣም በተለይ በዚህ ከገንዘብ ጋር በተያያዘ እኔ ምን አይነት ፍልስፍና ሰዎች መጠቀም እንዳለባቸው ግራ ይገባኛል። በቃ ለማንም አልሰጥም እንዳንል ደግሞ የሚቸግረው ሰው በዛው መጠን ተቸግሮ በእኛ እርዳታ በህይወት መትረፍ የሚችል ሰው፣ በእኛ እርዳታ እኛ በሰጠናት ትንሽ ሳንቲም ህይወቱን ማቆየት የሚችል ሰው አለ። አይ ደግሞ በቃ ለጠየቀኝ ብድር ለጠየቀኝ ሁሉ እሰጣለሁ እንዳይባል ደግሞ በዛው መጠን በሰጠናቸው ገንዘብ አበድረን ብዙ ጓደኞችን አጥተናል። በገንዘብ ምክንያት እንትናን አበደርኩት መመለስ ባለመቻሉ ይሁን አላቅም ዘጋኝ። እገሊትም አበደርኳት ዘጋችኝ። ስልኬን አታነሳም፣ እኔ በምሄድበት ቦታ አትሄድም፣ ስሜንም መጥራት አትፈልግም። ጭራሽ አኩርፋኛለች። ልታናግረኝም ፈቃደኛ አይደለችም። ለምን? ምን ጸብ አለን? ምንም። በምን ተጣልተን? ገንዘብ ነው የሰጣችሁ። ብድር ጠየቀች፣ ሰጣችሁ። በመስጠታችሁ አጸፋዊ ምላሻችሁ ስልክ አለማንሳት፣ የድሮ ህብረት ማጣት፣ የድሮን አንድነት፣ የድሮን ጨዋታ፣ የድሮን አንድነት በሙሉ ማጣት። እና እኔ በጣም ነው የሚገርመኝ በተለይ በዚህ ጉዳይ I think እኔ እንጃ ምን አለመስጠትም ከባድ ነው፣ መስጠትም ከባድ ነው። ባለመስጠታችን ስስታም እንሆናለን። የእግዚአብሔርን ሕግና የእግዚአብሔርን ትእዛዝ እናጎላለን። በእኛ ድቃቂ ሳንቲም መትረፍ የሚችሉ ሰዎች ለእኛ 5 ሳንቲም 10 ሳንቲም የሆነው ለሌላው 5,000 500,000 ብር ሊሆን ይችላል። በዛ ምክንያት ደሆች ጠገቡ፣ የተራቡ ጠገቡ፣ የተጠሙ ጠጡ፣ የታረዙ ለበሱ፣ መንገድ ላይ ሊወጡ የነበሩ ሰዎች ከመንገድ ተረፉ። በጤና ምክንያት ሕይወታቸው ሊያልፍ የነበሩ ሰዎች ታከሙበት፣ ዳኑ በመስጠታችን። አንዳንዴ ደግሞ በዛው መጠን ደግሞ በመስጠታችን ያተረፍነውን ነገር እናንተ ታውቃላችሁ። ይሉታ የለውም። አንዳንድ ሰው እጥብ አድርጎ በልቶ ጸጥ፣ ምን አለበት በቃ ቸግሮኝ ነው እከፍላለሁ ቢል። አሁን ለምሳሌ ሰው ገንዘብ መልእክትም ሊሆን ይችላል ወይ ደግሞ ገንዘብ ብድርም ተወስዶ ሊሆን ይችላል። አዎ አውቃለሁ እከፍላለሁ፣ ግን ቸገረኝ ተረዳኝ እባክህ ቢል ምን አለ? ጠቅጠቅ ጥቅጥቅ ምንም በቃ። እና ይሄ በጣም ከባድ ነው። በህይወት ውስጥ እንደዚህ አይነት ሰዎች ካላችሁ please ራሳችሁን ማረም አለባችሁ። አትበደሩ አይደለም፣ አይቸግራችሁም አይደለም፣ ግን even መክፈል እንኳ ባትችሉ፣ ገንዘቡን መስጠት እንኳ ባትችሉ ቢያንስ አስረዱ። ላይረዳችሁ ይችላል። ለምን እንደዚህ ብለህ አይደል የወሰድከው? እከፍላለሁ ብለህ አይደለም እንዴ? እኔ ከኔ ነኝ ጥፋተኛ ማን ስጣል ሊል ይችላል። ይበል፣ በቃ ይበል፣ ግድ የላችሁም ይበል። ግን ብቻ ንገሩት፣ ንገሩት። እና እንዲህ አይነት ነገሮች አሉና ይትሌቃ አተ ወይፈድ ምስባክ ነው የዛሬ ምስባክ። አሁን ደስ ስላለኝ ከሆነ ቦታ የመዘዙት ቃል አይደለም። ለምንድን ነው ይሄ ምስባክ የተመረጠው? የሚገርም ነገር እነግራችኋለን ተወዳጆች፣ copy link እያደረጋችሁ አብራችሁን ቆዩ። ስለዚህ ይትሌቃ ኃጥእ ወኢይፈዲ፣ ኃጥእ ሰው ይህ ይበደራል አይከፍልም። ኃጥእ የሚባሉት እነማን ናቸው? እኔ እስኪ ከመጽሐፍ ኃጥእ ሰው ዘር ከቸር ብሎ በሰኔ ይበደራል። ኃጥእ ሰው ለምሳሌ ዘር አሁን በግብርናው ዓለም ሰው ዘር ሲቸግረው ዘር ይበደራል። መቼ መልሳለሁ ብሎ እንደውም ብድር በመቼ ነው የሚከፈል ታውቃላችሁ? ብድር የሚከፈል በመቼ ነው? እስቲ የምታውቁ ገበሬዎች፣ የገበሬ ልጆች፣ አርሶ አደሮች ብድር የሚከፈል መቼ ነው ይባላል? No፣ ወራትም አለው። በበጋ ብቻ ሳይሆን I think ወራት ሁሉ አለው። No፣ ትክክል። ወይ በህዳር ወይ በታህሳስ፣ ወይ በህዳር ወይ በታህሳስ፣ ታህሳስ። ለምን ያን ጊዜ እህል ይደርሳል፣ እህል ይደርሳል። ቸር ሰው ምን ነው ኃጥእ ሰው አለ፣ ኃጥእ ሰው ዘር ከዘር ከቸር ብሎ ሰኔ ላይ ይበደራል። ሰኔ የዘር ሰዓት ነው። ከዛስ ክፈለኝ ያሉት እንደሆነ መቼ ሰጠኸኝ፣ እጄን እግሬን አንባር ዓይኔን ግንባር ያድርገው። ዓይኔን ግንባር ያድርገው የሚባለው በነገራችን ላይ አባባል አይደለም። ያው ዓይኔን ግንባር ያድርገው ማለት ምንድን ነው? አላየው ማለት መች ሰጠኸኝ። እንዲህም የሚሉ ሰዎች እኮ አሉ። አንዳንዱ ሰዎች እንደውም መች ሰጠኸኝ ግግም ለኔ ሽምጥጥ አድርገው ይክዳሉ። አላየሁም፣ አልተቀበልኩም፣ በቃ ምንም አውቀው ታሪክ የለም። ሽምጥጥ አድርገውና ዓይኔን ግንባር ያድርገው፣ ያው አንባር ዓይኔን ግንባር ያድርገው ብሎ ዘንጉን ይመዛል። ያው ጭራሽ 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 ያው ጭራሽ። ኧረ ዛሬ የሚገርም ነገር ነው። ዓይኔን ግንባር ያድርገው ማለቱ ብቻ ሳይሆን ጭራሽ ሊማታ ዘንጉን ጭራሽ ሊማታ ባበደርን በሰጠን ክፉ ቀን እንዲወጣ ባደረግን ጭራሹኑ ዘንጉን ይመዛል፣ ሂድ ከዚህ ብሎ ሊማታ ማለት ነው። አረ ከባድ ነው የሆነ። እና ዓይኔን ግንባር ያድርገው ብሎ ዘንጉን ይመዛል። አልከፍልም ጥሩ ነው፣ ጥሩ ነገር እኮ ነው። እባክህ ቸግሮኛል ጊዜ ስጠኝም ጥሩ እኮ ነው። ዞር በል ከዚህ ብሎ ሽመሉን ዘንጉን ያነሳል። አይገርማችሁም? እንደዚህ እኮ ገጥሞን ያውቃል። ገንዘቤን ስጠኝ ባላችሁት የሚያፈጥባችሁ የሚቆጣችሁ ሰው የሚሳደብ ሰው እኮ አለ። እባክህ ገንዘቤን ስጠኝ፣ ምንድነው የምጨቀጭቀኝ ምናምን፣ ከዚህ በኋላ ሁለተኛ እንደ ጭራሽ እና ዘንጉን ይመዛል። ዓይኔን ግንባር ያድርገው ብሎ መካዱ ሳያንስ እንደገና ደግሞ ዘንጉን ይመዛል ይላል። አረ ዛሬ ይገርማል በእውነት። ከዛ በኋላስ ወጻድቅሰ ይምህር ወይሁብ፣ ጻድቅ ሰው ግን ዘር ከቸር ብሎ ይበደራል። ይሁብ ይቀድማል፣ ይሁብ ይቀድማል ይላል። ያንኑ የተበደረውን ይከፍላል። አመስግኖ እግዚአብሔር ያክብርልኝ፣ ብድር መላሽ አድርገኝ፣ የምትሰጠው አያሳጣህ ብሎ አክብሮ እጅ ስሞ ጉልበት ስሞ ጻድቅ ይከፍላል። መክፈሉ ብቻ አይደለም፣ አመስግኖ። ደግ ጓደኞች፣ ደግ ቤተሰብ፣ ደግ ሰዎች አሉ በዙሪያችን። ትናንት ከትናንት ወዲያ ያደረግንላቸውን ውለታ አስበው ለእኛ የሚዋደቁ እስከ ሞት የሚዋደቁ ሰዎች አሉ። እና ጻድቅ ግን ምን ይላል አለ? የተበደረውን በሰኔ የተበደረውን ብድር አስቦ አስቦ ያን ይከፍላል ወይም አትርፎ ይከፍላል። ይሄ የተበደርኩት ነው፣ ይሄ ደግሞ የኔ ነው። በሰጠኸኝ ገንዘብ ነግጄ ብዙ አገኘሁበት። የሰጠኸኝ ዘር በሰኔ የሰጠኸኝ ዘር አንድ 50 ኪሎ ወይ ደግሞ ግማሽ መዳበሪያ ዘር ነበር የሰጠኸኝ። ግብርና አይደለም እያወራሁት ያሉት በነገራችን ላይ ቀጥታ ቃሉ ነው። 50 ኪሎ ወይ ደግሞ አንድ ኩንታል ዘር ነበር የሰጠኸኝ። ይሄው ዘራሁት፣ እግዚአብሔር ይመስገን አፈራ። 30 60 100 ያማረ ፍሬ አፈራ። ብዙ ኩንታል አገኘው። እንካ ይኸው 2 ኩንታል፣ አንድ ነበር የሰጠኝ፣ ይኸው ሁለት። አትርፎ ይመልሳል። ወጻድቅሰ ይምህር ወይሁብ፣ ይምራል፣ ምሕረትን ያደርጋል፣ ይከፍላል፣ ይከፍላል ይልና መጽሐፈ ምሳሌ ይጠቁማል። በነገራችን ላይ ምዕራፍ እስኪ 13:10 እንየው። መጽሐፈ ምሳሌ 13:10። እሺ፣ በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን በምክር በሚቀድሙ ዘንድ ናት። በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸ ግን ትበዛለች። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት። ትእዛዝን የሚያቃልል እንግዲህ ስግብግብነትን ማስወገድን ነው እና ወይም ይሄንን አቆዩ፣ ይሄንን ነገር በደንብ ጨርሳችሁ ስሙት። በጣም የሚገርም ነገር ሰማላችሁ። ከዛ በኋላ ምን ይላል? ይመጸውታል፣ የተበደረውን ይከፍላል፣ ወይም አትርፎ ይመጸውታል አለ። መመጽወት ማለት ካለን ለምሳሌ አስራት በኩራት ምጽዋት ታውቃላችሁ። በቤተ ክርስቲያን የአስራት በኩራትና የምጽዋት ልዩነቱ ምንድን ነው? የአስራት በኩራትና ምጽዋቱ ምንድን ነው? አስራት በኩራት ማለት ከ10 አንድ ማለት ነው። ይሄ ግዴታ ነው። እያንዳንዱ ሰው ከሚያገኘው ከ10 አንድ ማውጣት ግዴታ አለበት። አስራት ምጽዋትስ ከዛ አትርፎ ለምሳሌ አንድ ሰው ከ10 ሁለት ቢሰጥ ወይ ደግሞ ከ120 ቢሰጥ 10ሩ አስራት በኩራት ነው፣ 10ሩ ደግሞ ምጽዋት ነው። ስለዚህ ቅድም እንደነገርኳችሁ አንድ ኩንታል ወይ ደግሞ አንድ መዳበሪያ የተበደረ ሰው አትርፎ እንካ አበድረኸኝ ነበር፣ እግዚአብሔር ይመስገን፣ በአንተ ምክንያት ይኸው ጎተራዬ ሞላ፣ ተባረኩኝ፣ 2 ኩንታል ውሰድ ሲባል አንዱ የተበደረው ነው፣ ግዴታው ነው፣ ግዴታው ነው። አንዱ ደግሞ ምጽዋት ነው። ስለዚህ ምን ይላል? ይመጸውታል። አንድም ይትሌቃ ኃጥእ፣ ኃጥእ ሰው ከእግዚአብሔር ዝናብ ለዘር ጠል ለመከር ይበደራል። አሁን እርሱ የሚበደር እግዚአብሔር የሚያበድር ሆኖ አይደለም፣ አንድ አንድ እንዳሻው አውቆ መስጠቱን መናገር ነው። አንድም ዝናብ ለዘር ጠል ለመከር መስጠቱን አካል ያለው ሰርቶ ድውዩን ሊረዳው ነውና። ያዙ። አንድም ኃጥእ ሰው ምን አለ? የሚበደርበት ኃጥእ ሰው ዝናብ ለዘር ጠል ለመከር፣ ዝናብ ለዘር ጠል ለመከር ይበደራል። ማን? ኃጥእ ሰው፣ ኃጥእ ገበሬ፣ ክፉ ገበሬ፣ ክፉ ገበሬ። ምን አይነት ነው ክፉ ገበሬ ማለት? አይታችኋል። ዝናብ ለዘር ጠል ለመከር ይበደራል። በሰኔ ዝናብን ጠልን የሚሰጥ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የገበሬው ጎተራ የገበሬው መዳበሪያ ቤቱ እንዲሞላ የሚያደርግ እግዚአብሔር ነው። ተበድሯል። ይሄ ሰው ከማን? ከእግዚአብሔር። ምንድን የተበደረው? ፀሐይ፣ ዝናብ፣ እነዚህን ሁሉ ተበድሯል። ምንድን ነው መክፈል ያለበት? ይሄ ሰው እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የዘራትን አንዲት ቅንጣት ፍሬ 30 60 100 ያማረ ፍሬ አድርጎ ከመለሰለት እርሱ ደግሞ ብድሩን ሊከፍል ይገባዋል። 10 ኩንታል ካገኘ አንዱን ኩንታል መስጠት አለበት። ብድር ነው። የባረከ እግዚአብሔር ነው። ስለዚህ ከላባችሁ ከድካማችሁ ፍሬ ከ10 አንድ የኔ ነው፣ አበድሬያችሁ ነው። እናንተ ዘር ነው የበተናችሁት በአፈር ላይ። ዝናብ የኔ ነው፣ ፀሐይ የኔ ነው፣ ጠል የኔ ነው፣ ሁሉም ነገር የኔ ነው። ስለዚህ እናንተ ድቃቅ አንድ ፍሬ ጣላችሁ፣ 30 60 100 አፈራችሁ። ታዲያ ገቢ የኔ ነው። ስለዚህ አምጡ፣ አስራት በኩራቴን ስጡ። ይህ ብቻ አይደለም፣ እናንተ ዝናብን ለዘር ጠል ለመከር እንደተበደራችሁ ሁሉ ካፈራችሁት ፍሬ ደግሞ ሌላ የሚበደሯችሁ ነዳያን ምስኪኖች አሉላችሁ። አንድ ሰው አዝመራ ከሆነለት፣ ሰብል ከመጣለት፣ ነግዶ ካተረፈ፣ ወጥቶ ገብቶ ወርዶ ካገኘ ከሚያገኘው ነገር መስጠት አለበት። ለማን? ለነዳያን። ለምንድን ነው የሚሰጠው? ግዴታው ስለሆነ። ምንድን ነው ግዴታው? ከእግዚአብሔር ጤና ተበድሯል። ወጥቶ ለመግባት ጤና አያስፈልግም? ገበሬ አርሶ ምርቱን ወደ ጎተራው እንዲያስገባ ጤና ያስፈልገዋል። ዝናብና ፀሐይ ያስፈልገዋል። የመንግስት ሰራተኛ ወጥቶ እንዲገባ መጀመሪያ ቆሞ መሄድ አለበት። መጀመሪያ ከተለያዩ ከኢትዮጵያ ትራንስፖርቶች አደጋ መጀመሪያ መሰወር አለበት። አይታችኋል። ስለዚህ ጤና ተበድሯል፣ እውቀት ተበድሯል፣ ሙያ ተበድሯል። ይሄንን ብድር መክፈል አለበት። አስራቱንም ማውጣት አለበት። ለምስኪኖችና ለነዳያንም መመጽወት አለበት። አለበለዛ ይትሌቃ ኃጥእ ወኢይፈዲ፣ የማይከፍል ተበድሮ የሚከዳ ክፉ ኃጢአተኛ ሰው ነው የመንግስት ሰራተኛ፣ ይህ ገበሬ፣ መክሊቱን የቀበረው ሰው። ትክክል። ስለዚህ ብድር ስንል እኛ ጥሬ ገንዘብ ነው የምናስብ። ጤናችሁ የማን ነው? ጤናችሁ ማን ጤና ሰጠ? ማን ባረካችሁ? ወጥታችሁ እንድትገቡ ማን አደረገ? ሰርታችሁ እንድታገኙ ማን አደረገ? ወልዳችሁ እንድትስሙ ማን አደረገ? ዘርታችሁ ወደ ጎተራ እንድታስገቡ ማን አደረገ? ወጥታችሁ በሰላም እንድትገቡ ማን አደረገ? ተኝታችሁ እንድትነሱ ማን አደረገ? እና ይሄ ብድር እኮ ነው፣ ብድር። ስለዚህ ብድሩን የማይከፍል ክፉ ባልንጀራ ናችሁ ማለት ነው። ለድሃ ካራራችሁ፣ የተበደራችሁትን ካልከፈላችሁ። ስለዚህ ብድር ነው። ዝናብ ብድር ነው። ፀሐይ ብድር ነው። እግዚአብሔር ለገበሬ የሚያበድረው አንድም እግዚአብሔር ይሄንን ለሰው የሚያበድር ሆኖ አይደለም ይላል። አንድምታ እንደሚያስፈልግ አውቆ መስጠቱን ያጠይቃል። አንድም ደግሞ ብድር ነው። አዎ በምን ይከፍለው ይችላል? ታዲያ ብድርስ ቢሆን እግዚአብሔርን የት አግኝቶ ሊከፍለው ይችላልን ቢባል ለቤተ ክርስቲያን መገልገያ አስራቱን በማውጣት የተበደረውን ብድር ለእግዚአብሔር ይከፍላል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል አይልም መጽሐፍ? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ስለዚህ ለድሆች ሲሰጥ ወይ ደግሞ ለቤተ ክርስቲያን ስንሰጥ እግዚአብሔርን እያበደርን ወይ ደግሞ ብድራችንን እየመለስን መሆን አለበት መሆኑን ይሄንን በደንብ ማወቅ መቻል አለብን ተወዳጆች። ይኸውላችሁ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ምን እንደሚል ታውቃላችሁ? መጽሐፈ ምሳሌ እሺ፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። መጽሐፈ ምሳሌ 19:17 ያዙችን ጥቅስ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ስለዚህ ለድሃ ሰጣችሁ ማለት ምን ማለት ነው? አንድም ያለባችሁን ብድር፣ የጤና ብድር፣ ወጥቶ የመግባት ብድር፣ ተኝቶ የመነሳት ብድር፣ ዝናብና ፀሐይ ከእግዚአብሔር የተቀበለ ይሄንን ለነዳያን በመስጠት ለቤተ ክርስቲያን በመስጠት ከፈላችሁ ማለት ነፃ ናችሁ። ኃጥእ ይትሌቃ ወይፌዲ አይመለከታችሁም ይሄ ማለት እናንተ። እሺ I think ትንሽ ሰብሰብ እናደርጋ። አሁን እርሱ የሚበደር እግዚአብሔር የሚያበድር ሆኖ አይደለም።
እንዳሻው አውቆ መስጠቱን መናገር ነው። አንድም ዝናብ ለዘር ጠል ለመከር መስጠቱ አካል ያለው ሰርቶ ድውዩን ሊረዳው። ይኸውላችሁ ምን አልኩ እኔ ታዲያ? እኔ ምን አልኩ? ይኸው አንድም ዝናብ ለዘር ጠል ለመከር መስጠቱ አካል ያለው ሰርቶ ድውዩን ሊረዳበት ነውና። አይታችኋል። አካል ያለው ሰው፣ ጤናው የተጠበቀለት ሰው፣ ጤና የተሰጠው፣ ሙሉ አካል የተሰጠው ሰርቶ ለፍቶ አትርፎ ድሃውን አካል የሌለውን ጤና የሌለውን ሰው ሊረዳው ግዴታው ነውና ይላል። ግዴታው ነውና። እሺ፣ ግዴታው ነውና። ወኢይፈዲ ዝናብ ለዘር ጠል ለመከር ለሰጠው ለእግዚአብሔር አስራቱን በኩራቱን ይኸው ልስጥ አይልም። ወጻድቅሰ ጻድቅ ሰው ግን ከእግዚአብሔር ዝናብ ለዘር ጠል ለመከር ይበደራል፣ ይሁብ አስራቱን በኩራቱን ይሰጣል። ወይምህር ከዚያው አትርፎ ይመጸውታል። አንድም ይትሌቃ ኃጥእ መምህር፣ መምህር ደግሞ ይኸው ሁለተኛ አንድምታ፣ ሁለተኛ ፍቺ፣ ሁለተኛ ፍቺ። መምህር የሆነ ሰው፣ አዲስ ኪዳን የተማረ ሰው ማስተማር አለበት። ይኸውላችሁ መምህር እግዚአብሔር አእምሮን ገልጦለት፣ እግዚአብሔር አእምሮን ገልጦለት፣ እግዚአብሔር አእምሮን ከፍቶለት ከተማረ ቃሉን የተራቡትን ቃሉን የተጠሙትን ሰዎች ሊያስተምር ግዴታ አለበት። ቅዱስ ጳውሎስ ወንጌልን ባላስተምር ወየውልኝ ነው የሚል አይደል? ወንጌል ባልሰብክ ወየውልኝ። ስለዚህ ይትሌቃ ኃጥእ ማለት ከእግዚአብሔር ተበደረስ። አንድ ሰው ከእግዚአብሔር ተበደረ። ምን ተበደረ? እውቀትን ተበደረ፣ ማገናዘብን ተበደረ፣ ማሰላሰልን ተበደረ፣ የተማረውን በአእምሮ መያዝን ተበደረ። ካላስተማረ፣ የተማረውን ካላስተማረ፣ አዲስ ኪዳን የተማረ ሰው አዲስ ኪዳንን ተምሮ ብሉይ ኪዳንን ለመማር ካልተጋ፣ ካላስተማረ ይሄ ሰው ይትሌቃ ኃጥእ ወኢይፈዲ፣ የሚበደር ከእግዚአብሔር የተበደረ ግን የማይከፍል ኃጥእ መምህርን ይመስላል። ይገርማችኋል። ከዛ በኋላ ወይምህር ከዚያ አትርፎ ይመጸውታል። አንድም ኃጥእ መምህር ከእግዚአብሔር ትምህርትን ይበደራል። እንዳያሻው አውቆ ምስጢር መግለጹን መናገር ነው። ልብሱን አነጻስቶ ሰናፊሉን አንሰርትቶ መነሳነሱን ይዞ አምሞ ጠምጥሞ መንደር ለመንደር ይዞራል። መምህር የሆነ ሰው፣ በጣም የቤተ ክርስቲያን እውቀት ያለው ሰው ማስተማሩን ትቶ ጉባኤ ተክሎ ማስተማር ሲችል፣ ሰውን ሰብስቦ ማስተማር ሲችል፣ ስንት የተራበ ወንጌል የተጠማ ትውልድ እያለ እርሱ ግን ነጭ ልብስ ለብሶ አምሞ ጠምጥሞ አለ ነጭ ጥምጣም አድርጎ በሰፈር ውስጥ ድግስ ቤት ለድግስ ቤት ዝም ብሎ የሚሽከረከር ሰው፣ ወደ ጠላ ቤት ለጠላ ቤት በየግሮሰሪ የሚሽከረከር እንዲህ አይነት ሰው ኃጥእ መምህር ነው። አይታችኋል። ማስተማር ሲገባው ተምሯል። ተምሮ ይዞ ከእግዚአብሔር እውቀትን ገንዘብ አድርጎ ተበድሮ የማሰላሰልን የማወቅን ጸጋ ተቀብሎ ግን ማስተማር ሲገባው ልብሱን አንጽቶ አለ ልብሱን ነጭ አድርጎ ሰናፊሉን አንሰርትቶ መነሳነሱን ይዞ አምሞ ጠምጥሞ መንደር ለመንደር ከተማ ለከተማ ሲዞር ይውላል። ጻድቅስ? ይሄ ከኃጥእ ሰው ነው። ኃጥእ መምህር ነው። ይሄ ማያስተምሩ ሰዎች፣ ቁጭ የሚሉ ሰዎች ማስተማር ይገባቸዋል። ኃጥእ ሰው ጻድቅ መምህርስ? ጻድቅ መምህር ግን ከእግዚአብሔር ትምህርትን ይበደራል። ወይምህር ወይሁብ አዲስ የተማረ እንደሆነ አዲስን እያስተማረ ብሉይን ይማራል። ብሉይን የተማረ እንደሆነ ብሉዩን እያስተማረ አዲሱን ይማራል። አንድም እንዘ ይሁብ ይምህር እያበላ እያጠጣ ያስተምራል። ይህንንም ያደረጉ ብዙ ናቸው። አንድም ይትሌቃ ኃጥእ ሰው ሕዋሳትን ከእግዚአብሔር ይበደራል። እንዳሻው አውቆ አካል ዘየአክልን መስጠቱ መናገር ነው። ወኢይፈዲ በዓይኔ ምስጢር ልመልከትበት፣ በጆሮዬ ስብሐተ እግዚአብሔር ልስማበት፣ በእጄ ልመጽውትበት፣ በእግሬ ወደ ቤተ መቅደስ ልሂድበት፣ በልቦናዬ በጎ ላስብበት፣ በአንደበቴም በጎ ልናገርበት አይልም ኃጥእ ሰው። ተወዳጆች፣ እጅን የፈጠረ ማን ነው? ዓይንን የፈጠረ ማን ነው? ጆሮን የሰራ ማን ነው? እግርን የሰራ ማን ነው? አንደበትን ያከናወነ ማን ነው? የስሜት ሕዋሳታችንን እጅን የሰራ፣ እግርን የሰራ፣ አንደበትን የሰራ፣ ምላስን የሰራ፣ አፍንጫን የሰራ፣ ዓይንን የሰራ፣ ጆሮን የሰራ ማን ነው? እግዚአብሔር አይደል? ይሄ ሰው ዓይን ተሰጥቶት ተበድሮ ሳለ ከእግዚአብሔር መልካም ነገርን ማየትን ካልወደደ፣ ጆሮ ተሰጥቶት ሳለ መልካም ነገሮችን መስማትን ጆሮአችንም አንተን ደስ የሚያሰኙትን ነገር እንሰማ ዘንድ የበቃ ሀዳፌ ነፍስ ላይ በቅዳሴ ላይ አባቶቻችን ሀዳፌ ነፍስ ላይ ጆሮቻችን አንተን ደስ የሚያሰኙ ነገሮችን ይሰማ ዘንድ ዓይኖቻችንም አንተን ደስ የሚያሰኙ ነገር ያይ ዘንድ ይህን ነገር አከናውንልን፣ የስሜት ሕዋሳታችንን ወደ መልካም ነገር ምራይል። ስለዚህ ይትሌቃ ኃጥእ ወኢይፈዲ የሚለው ሐሳብ ከእግዚአብሔር እነዚህን የስሜት ሕዋሳቶችን የተቸረው ሰው፣ የተበደረ ሰው፣ እጅ የተሰጠው ሰው፣ ጆሮ የተሰጠው ሰው፣ ዓይን የተሰጠው ሰው፣ አንደበት የተሰጠው ሰው፣ እግር የተሰጠው ሰው እጅ ተሰጥቶት መመጽወት ካልቻለ፣ ከእግዚአብሔር እጅ ተበድሮ መመጽወት ካልቻለ፣ በዚህ እጁ ንጹሕ ደም የሚያፈስ ከሆነ፣ የሚሰርቅበት የሚዘርፍበት ከሆነ፣ እግር ተሰጥቶት ሳለ ወደ ኃጢአት፣ ወደ ዝሙት፣ ወደ ጠንቋይ ቤት የሚሮጥበት ከሆነ፣ ወደ እግዚአብሔር ቤተ ክርስቲያን፣ ወደ እግዚአብሔር ቤት መሄድ የማይችል ከሆነ፣ አንደበት ተሰጥቶት ከአንደበቱ ክፉና ጸያፍ ነገር የሚያወጣ ሰው፣ እግዚአብሔርን የማያመሰግን ከሆነ፣ የማያስተምር፣ የማይመክር፣ የማይዘምር ከሆነ፣ ዓይን ተሰጥቶት ሁል ጊዜ ክፉ ነገርን ለመስማት ዓይኖቹ የሚፈጡ ከሆነ፣ መልካም ነገር ለማየት የማይወድ ከሆነ፣ ጆሮ ተሰጥቶት ሐሜቱን፣ አሉባልታውን፣ ሹክቻውን፣ ይሄ የመንደር ወሬ ለመስማት ጆሮውን የሚያከናውን ከሆነ፣ ቅዳሴ ለመስማት፣ ወንጌል ለመስማት፣ የተለያዩ የቤተክርስቲያን አገልግሎቶችን ለመስማት፣ እግዚአብሔርን ደስ የሚያሰኘው ነገር ለመስማት የማያዘጋጀው ከሆነ ይህ ሰው ኃጥእ ነው። ይህ ሰው ምንድን ነው? ኃጥእ ነው። ምን አይነት ኃጥእ? ምን አይነት ኃጢአተኛ? የማይከፍል ኃጥእ። ይትሌቃ ኃጥእ ወኢይፈዲ፣ የማይከፍል ከእግዚአብሔር እነዚህን የስሜት ሕዋሳቶችን ተበድሮ መልካም ነገር በመስማት ብድራቱን የማይከፍል ሰው ኃጥእ ይባላል። ስለዚህ እያለ ይቀጥላል። በጆሮዬ ያው እንደሰማችሁት ነው። በእጄ ልመጽውት፣ በእግሬ ወደ ቤተ ክርስቲያን ልሂድ፣ በልቦናዬ በጎ ሐሳብን በአንደበቴ በጎ ልናገር አይልም። ጻድቅስ? ጻድቅ ግን ከእግዚአብሔር ሕዋሳቶችን አካላትን ይበደራል። ተበድሮስ በእጁ ይመጸውታል፣ በእግሩ ወደ ቤተ እግዚአብሔር ይሄድበታል፣ በጆሮ ስብሐተ እግዚአብሔርን ይሰማበታል፣ በዓይኑ ምስጢር ይመለከትበታል፣ በልቡ በጎ ያስብበታል፣ በአንደበቱ በጎ ይናገርበታል። ወይሁብ በፍጻሜ ዘመኑ በሰማዕትነት ይሞታል። ይህ ብቻ ሳይሆን በዘመኑ ፍጻሜ ደግሞ በሰማዕትነት ይሞታል። ስለዚህ እጅግ የሚገርም ምስባክ ነው። እኛ ስለ ብድር ስናወራ ስለሰጠናት ድቃቂ ሳንቲም ቅድም እንደዚህ አላችሁ፣ ያበደራችሁ ሰዎች፣ አበድራችሁ ዞር በሉ የተባላችሁ ሰዎች ስለ ብድር ሳወራ እንዲህ አላችኋል። ይሄስ እኛ እኮ በጣም ብድር አለብን። ጤና ተሰጥቶናል፣ የስሜት ሕዋሳቶች ተሰጥቶናል፣ ብዙ ነገሮች ተሰጥቶን ሳለ ግን አልከፈልንም ለእግዚአብሔር። ስለዚህ እጅ እያለው የማይመጸውት ሰው፣ መልካም ነገርን የማይዳስስ ሰው፣ ዓይን እያለው መልካም ነገር የማያይ ሰው፣ አፍ እያለው በጎ ነገር የማይናገር ሰው፣ ጆሮ እያለው በጎ ነገርን የማይሰማ ሰው፣ እግር እያለው ወደ ቤተ እግዚአብሔር የማይሄድ ሰው፣ ጆሮ እያለው ስብሐተ እግዚአብሔርን የማይሰማ ሰው፣ አንደበት እያለው በጎ ነገርን የማይናገር ሰው ተበድሮ ዞር በል ሂድ ከዚህ አላቅልህም ብሎ እንደ ከዳ ባልንጀራ ነው። በሉ እንግዲህ እየሰማችሁ ነው። ይሄንን ያደረገ ሰው ተበድሮ፣ ለምሳሌ እናንተ ሰው ገንዘብ ተበድሯችሁ ዞር በሉ ብሏችኋል። ፊቱን አይኑን አፍጦባችኋል። ቅድም እንዳልኩት ጭራሽ ሽመሉን ይመዛል። የዱላ የስድብ ሽመላቸውን የመዘዙባችሁ ብዙ ሰዎች አሉ። ሊያናግሯችሁ ፈቃደኛ ያልሆኑ ብዙ ሰዎች አሉ። ያኮረፏችሁ፣ የሰደቧችሁ፣ በሰጣችሁ ቦልጭ አድርገው ከዚህ በኋላ እንዳትደውል ስልኬ ላይ ብርቅ ነው እንዴ ብሎ ያለ ሰው አለ። ልክ ይሄን የስሜት ሕዋሳቶችን የተሰጠን ሰዎች፣ ገንዘብ ነግደን የምናተርፍ፣ ሰርተን የምናገኝ ሰዎች፣ ወጥተን የምንገባ ሰዎች እንዲህ አይነት ሰዎች ነን። ለማ ለእግዚአብሔር እኛ ያበደሩን ሰዎች ሽምጥጥ አድርገው እንደካዱን ዞር በሉ ከዚህ ሂድ ከዚህ አላቀልም እንዳሉን ሁሉ እኛም ከእግዚአብሔር እነዚህን የስሜት ሕዋሳቶችን ተቀብለን አላቀልም ብለነዋል። እግዚአብሔር የምን መመጽወት የምን ደግሞ እዚህ ጋር እነ ሞጣ ብዙ ጊዜ እነ እንትና ሲናገሩ የፖለቲካ ነገር እያለ ደግሞ የምን ቃለ እግዚአብሔር ነው? ስንትም ነገር የሚታይ ነገር እያለ የምን ቅዳሴ ላይ ማፍጠጥ ነው? የምን ጉባኤ ላይ ማፍጠጥ ነው የምንል ሰዎች ብዙ ነን። ስንት አሜቱ እንደ ስንት በዚህ ዘመን ስንት የሚወራ ነገር እያለ የምን ዝማሬ ነው የምን ነው ብለን፣ ስንት የሚዳሰስ ነገር እያለ፣ ስንት የሚቆረጥ ነገር እያለ፣ ስንት የምንሄድበት ቦታ እያለ ደግሞ የምን ቤተክርስቲያን መመላለስ ነው ብለን ሽምጥጥ አድርገን የተበደርነውን ብድር እንደከዳ እንደዛ ክፉ ባልንጀራ እንመስላለን እኛ። ስለዚህ ምስባኩ እጅግ በጣም በዚህ መንገድ ነው የሚታየው። እና ታዲያ ለምንድን ነው ይሄ ምስባክ የተመረጠው? ይኸውላችሁ አባ ዮሐንስና የቅዱስ ኤጲፋኒዎስን ታሪክ እጅግ ስብስብ አድርጌ ልንገራችሁ። አባ ዮሐንስ ደግ ሰው ነበረ። አባ ዮሐንስ እጅግ በጣም ደግ ሰው ነበር። ስንክሳሩ፣ የዛሬው ስንክሳር ደግ ሰው፣ በጣም የሚመጸውት ሰው፣ ለድሆች የሚራራ ሰው ነበረ። ለድሆች የሚራራ ሰው ነበር። ነገር ግን ሹመት በመጣለት ሰዓት ከጊዜ ጊዜ ሰይጣን በልቡ ገባና ገንዘብ ወዳድ አደረገው። ገንዘብ ወዳድ አደረገው። መመጽወቱን ተወ። እስኪ ገረፍ ገረፍ አድርግቼ ቅድም በስፋት ስላየ ነው። ይህም ቅዱስ አባት ማለት አባ ዮሐንስ አረፈ ይልና ይህም ቅዱስ አባት አባ ኢላሪዮስና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። በልጅነቱ ነው። ከመለኮሰ በኋላ ምን አደረገ? ከአባ ኤጲፋኒዎስ ጋር በገድል በመጠመድ ታላቅ ተጋድሎ ተጋደለ። የደግነቱ የተጋድሎም የትሩፋቱም ዜና በቦታው ሁሉ ተሰማ ይላል። አባ ዮሐንስ የሚታወቀው በመስጠት ነው። ያለውን የሆነ ነገር ያገኝ ለድሃ፣ የሆነ ነገር ያገኝ ለምስኪን፣ የሆነ ነገር ያገኝ ለተቸገረ፣ ለእኔ አይልም። በይሄ ደግነቱ በጣም ተሰማና ኤጲስቆጶስነት ተሾመ። እንዴት ይገርማል! ኤጲስቆጶስነት ተሾመ። ከዛ ምን አደረገ? ተወ። ጭራሹኑ ለድሃ መመጽወት ሲገባው የወርቅና የብር መመገቢያ ዕቃዎችን አዘጋጀ አዘጋጀ አዘጋጀ። የወርቅና የብር መመገቢያዎችን አዘጋጀ። ያ ወርቅና ብር እሱ የሚመገብበት ወርቅና ብር እኮ ብዙ ነዳያንን የሚያበላ ብዙ የተራቆቱትን የሚያለብስ ነው። ስለዚህ ከዛ በኋላ ኤጲፋኒዎስ የሚባለው ታላቅ አባት እንግዲህ በ system በዘዴ ገንዘብ ተበደረው እና ያንን የወርቅ መመገቢያ ሸጦ ለድሆች ሰጠበት። ለድሆች ሰጠት። ክፈለኝ አለው፣ ክፈለኝ አለው፣ ክፈለኝ አለው፣ አልቻለም። ከዛሬ ነገ ሲል አንድ ቀን አባ ዮሐንስ ኤጲፋኒዎስን አነቀው። ካልከፈልከኝ በስተቀር አልለቅህም፣ ሊገለው ደረሰ ይላል። ከዛ በኋላ ምን ያደረገ? ወደ እግዚአብሔር ጸለየ። ሁለቱም አይኖቹ ታወሩ። ለምንድን ነው ሁለቱም አይኖቹ ታወሩት? ድሆችን አላየማ። ምን ያደርጋል? ድሃን የማያይ የወደቀውን የማይመለከት አይን ይጠቅማል? እስኪ ንገሩኝ እናንተ። መጽሐፍ ቅዱስ ቃለ እግዚአብሔርን የማይመለከት አይን፣ የወደቀውን የማያይ አይን፣ የተገፋውን የማያይ አይን ምን ያደርጋል? ምን ያደርጋል? ምን ይጠቅማል? አይን ይሄ ነው ጥቅሙ። የአይን ጥቅም ምንድን ነው? የእግዚአብሔርን ድንቅ ስራ ማየት፣ ማመስገን። አቤት ሰማያትን እንዴት ሰራ፣ ምድርን እንዴት አቆምክ፣ እኔንስ እንዴት እንደዚህ አድርገህ ፈጠርከኝ። ቃለ እግዚአብሔርን ማንበብ፣ ቃለ እግዚአብሔርን ማየት፣ የተገፋውን ሰው የወደቀውን ሰው እንደዚህ ዞር ብለን የምናልፈው እኮ አይደል? ዞር ብለን በጎን በኩል ማየት አንፈልግም። እንዲህ አይነት አይን ምን ያደርጋል ታዲያ? ስለዚህ አይኖቹ ታወሩ የማይ አባ ዮሐንስ። ከዛ በኋላ ወደ እግዚአብሔር በድያለሁ አለ፣ ተጸጸተ፣ ጸለየለት። ሲጸልይለት አንድ አይኑ እቺ አንደኛው አይን ስለ ስህተት ምልክት ትሁን ብሎ አንዱ አይን ብቻ በራ። ከዛ በኋላ ተጸጽቶ በገድል ተጸምዶ የቀደመ ስራውን እያደረገ ኖረ። ስለዚህ አባ ዮሐንስ ቅዱስ ኤጲፋንዮስ ከአባ ዮሐንስ ወርቅና ብር ተበደረ። የተበደረው ግን ኃጥእ ሆኖ አይደለም፣ የማይከፍል ክፉ ኃጢአተኛ ሆኖ ሳይሆን በሱ ስም። አንዳንድ ጊዜ እንዲህ አይነት ባልንጀራ፣ እንዲህ አይነት ጓደኛ በቃ ለምሳሌ ጓደኛችሁ ቤተክርስቲያን መሄድ ከሰነፈ እባክህ ልቡን መልስ፣ ከኔ ጋር አብሮ እንዲመጣ አድርገው፣ እባክህ ጎረቤትን አስበው፣ እባክህ እንደዚህ አድርግለት ብለን ቤተክርስቲያን ሄደን እሱ ወደ ቤተክርስቲያን እንዲመለስ መጸለይ መቻል አለብን። መጸለይ መቻል። ስለዚህ ቅዱስ ኤጲፋኒዎስ አባ ኤጲፋኒዎስ ለዮሐንስ ጸለየ። እኛስ ቤተክርስቲያን ስንሄድ ጌታ ሆይ እንደዛ ፈሪሳዊ እንደዚህ ጻድቅ ቀራጭ ስላላደረከኝ አመሰግናለሁ። ጎረቤትን ካልደፋ እሱንማ እንደ ወገቡን ካልቆረጥ ካልደፋኸው ለሰዎች መዘባበቻ መጠቋቆሚያ ካላደረግከው አንተ ምን አምላክ ምን ገብር ምን መድኃኒዓለም ምን አንተ ሚካኤል ነህ በእውነት አለህን እንላለን። የእግዚአብሔር መኖሩን እኛ የምናረጋግጠው ጎረቤታችን ሲደፋ፣ ባልንጀራችን የሰዎች መጠቋቆሚያ ሲሆን ይህን። ስለዚህ ቅዱስ ኤጲፋኒዎስ ግን ለዮሐንስ ጸለየለት። ታሪኩን በደንብ ስለሰማችሁት ድጋሚ እየከለስኩ አላብራራም። ስለዚህ ተበድሮ የማይከፍል ሰው ሆነ። አባ ዮሐንስ ተበደረ፣ አልከፈለም። የተበደረውን ገንዘብ እንደ በፊቱ ለድሆች መስጠት መመጽወት ሲችል መመገቢያ የሚሆኑ ከወርቅና ከብር የተሰሩ ዕቃዎችን አሰራ። ስለዚህ ኃጥእ ይትሌቃ ኃጥእ ወኢይፈዲ፣ ጻድቅሰ ወጻድቅሰ ይብህ ወይሁብ። ኤጲፋንዮስ ደግሞ ጻድቅ ሰው ነው። ጭራሹኑ የእሱን ገንዘብ በብድር መልክ ተቀብሎ ሸጦ ለድሆች ሰጠ። አሁን እስኪ ለከሌ እንደው የከሌ ልቦና የባልንጀራዬ የከሊት ልብ እንዲመለስ ብለን አስራት ሰተን እናውቃለን ወይ? No፣ አስራት ምጽዋት ሰተን እናውቃለን? ለድሃ ሰተን እናውቃለን? እኔ በጣም ቤተክርስቲያን ላይ ከሰማኋቸው በጣም አንድ የሚያስገርም ታሪክ ልንገር። አንዷ ጥላ ይዛ መጣች። ጥላ ይዛ መጣች። ከዛ ጥላው ይዛ መታ ጥላ ስታስገባ የተሳለችው ስለት እጅግ በጣም የሚገርም ነው። በጣም የሚገርም፣ እኔ ሁል ጊዜ እስከዛሬ ድረስ አይምሮ ውስጥ አለ። ጎረቤቶቼ በጣም ነበር የሚጨቃጨቁት፣ በጣም ነው የሚደባደቡት። ብዙ ጊዜ አስታረኳቸው፣ ግን ተመልሰው ተጣሉ። አስቡት፣ ተጣሉ። አልቻልኩም። ሌሎ ጎረቤቶች ሁሉ ረስተዋቸዋል። እኔ ብቻ ነኝ እንደው ማልስ ሄጄ ማስታረቃቸው። ከዕለታት አንድ ቀን ለቅዱስ ሚካኤል ለእመቤቴ ለቅድስት ኪዳነ ምሕረት ነገርኳት። ምን ብዬ? እባክሽ እመቤቴ ሆይ እነዚህን ጎረቤቶች ባለትዳሮች አስማሚልኝ። አቤት አቤት መታደል! አስባችሁታል? ደሞ ጀመሩ ነው የምንለው እኛ እኮ ክርክር፣ ያው ደሞ ጀመሩ፣ አመላቸው ተነሳ። መቼ ይሆን ከነዚህ ጎረቤቶች የሚገላግለኝ? መቼ ይሆን እናንተ የሚደፋችሁ? ከዛ በኋላ አሁን እግዚአብሔር ይመስገን ምክረ ካህን አግኝተው ንስሐ ገብተው ጭራሽ ሆኖ ይኸው ለበለጠ ክብር በቅተዋል እና ስለቴን አስገባ። እኔ I think ይሄንን ፕሮግራም እየመራ እንትን እያልኩኝ ነበርና ምን ብዬ እንደምገልጸው አቃተኝ። እና በጣም አንዳንድ ጊዜ እንዲህ አይነትም ሰዎች አሉ። ስለዚህ አባ ዮሐንስ ማነው ኤጲፋንዮስ እንዲህ ነው፣ እባክህ ማረው ጌታ ሆይ ብሎ ከሱ ወርቅ ተበድሮ ሸጦ በሱ ስም በዮሐንስ ስም የተወውን ምጽዋት አደረገለት። የተወውን ቸርነትና በጎነት አደረገለት። በጣም ደስ ይላል። እንዲህ አይነት የቀና ልብ ያላቸው አባቶቻችን አሉንና ስለዚህ ተበድሮ የማይከፍል ሰው ነበር አባ ዮሐንስ። ነገር ግን በኋላ በቅዱስ ኤጲፋንዮስ ጸሎት የተበደረውን የሚከፍል፣ በጤናው ምክንያት መልስ የሚሰጥ፣ ዓይኑ ድሆችን ማየት ስላልቻለ ዓይኑ ታወረ። ይሄንን ነው ማለት የምንፈልገው። ወንጌሉን ትንሽ እንየው። ያው የበለጠ ስለ መዝሙረ ዳዊት ላይ ትኩረት ስለ አንድ አለቃ ቸር መምህር ወይ ስራ ሰርቼ የዘላለም ሕይወት ላግኝ ምን ላድርግ አለው። ቸር መምህር ወይ አለ። ጌታ ኢየሱስ እንዲህ አለው፣ ለምን ቸር ትለኛለህ አለ። እንግዲህ በአይሁዳውያን ልማድ ፈሪሳውያን መሞጋገስ ይወዳሉ። በነገራችን ላይ ይሄንን ለምን ቸር ትለኛለህ ያለው አመጣጡን አውቆበት ነበር። ቸር መምህር መምህር ይባባላሉ፣ ሊቁ ሊቁ ይባባላሉ፣ አንቱ አንቱ ይባባላሉ፣ ቸር ቸር ይባላል። መልካም ሰው በቃ እንደዛ ነው። ልክ በሸንጎ መካከል ፈሪሳውያን ምን መሰላችሁ የሚያደርጉት? እርስ በርሳቸው በጣም ነው የሚሞጋገሱት። አቤት እከሌ እኮ በስመ አብ መልአክ ክንፍ ራሱ ከሰሞኑ ማብቀሉ አይቀርም እንዲህ ስለው ያኛውም አንተም እኮ ክንፍ በቃ እንደዚህ ነው እንትን እያለ ነው። ስለዚህ ይሄም ሰው ቸር መምህር ወይ ቸር ሲለው ቸር እንዲለው ነው የፈለገው። ቸር መምህር አንተም እኮ ደግ ቸር መምህር ነህ እንዲለው ነበር ጌታን የጠበቀው። የኔና የናንተ ጌታ ደግሞ ያቅበታል ልቡን። ስለዚህ ቸር ቢለው ቸር ይለኛል ብሎ ጠብቆ ነበር ይላል ያ ሰው። ግን ለምን ቸር ትለኛለህ? ወይም ለምን ቸር እንድልህ እንዳሞግስ ለምን ታሞግሰኛለህ? እንዳወድስ ለምን ታወድሰኛለህ? አምነህበት ቸርነቴን አይተህ አምነህበት እኮ አይደለም። የእውነት ቸር እንደሆንኩኝ መሐሪ እንደሆንኩ ገብቶ አይደለም። ቸር ስትለኝ ቸር እንድልህ ነው። መልካም ሰው ስትለኝ መልካም ሰው እንዲህ አይነት ሰዎች የሉም። በቃ እንዲያው ሲሞጋገሱ ሲሰካከሱ ቢውሉ እና ከአንዱ ከእግዚአብሔር በቀር ቸር የለም። ትእዛዘቱንም አንተ ራስህ ታውቃለህ። ነፍስ አትግደል፣ ወደ ጎልማሳ ሚስት አትሂድ፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር። ይህንንስ ሁሉ ከልጅነቴ ጀምሮ ፈጽሜዋለሁ አለ ይሄ ሰው። ጌታ ኢየሱስም ይህንን ሰምቶ እንዲህ አለው፣ አንዲት ቀርታለች፣ ሂድና ያለህን ሁሉ ሽጠህ ለነዳያን ስጥ፣ በሰማይ ዋጋ ታገኘዋለህ፣ ና ተከተለኝ አለው። ያው ሰውየውም እንግዲህ ገንዘቡ ብዙ ገንዘብ ነበረውና ወደኋላ ተመለሰ ይላል። ወደኋላ ተመለሰ። ስለዚህ ተወዳጆች አንተ ራስህ ታውቃለህ፣ ነፍስ አትግደል፣ ወደ ጎልማሳ ሚስት። ከዛ በኋላ ጌታ ኢየሱስም ሰምቶ እንዲህ አለው፣ አንዲት ቀርታሃለች፣ ሂድና ያለን ሁሉ ሽጠህ ለነዳያን ስጥ አለ። ስለዚህ ለነዳያን ያለውን ለመመገቢያ ያዘጋጀውን ወርቅና ብር ሸጦ ለነዳያን መድረስ አልቻለም አባ ዮሐንስ። ስለዚህ ፍጹም ለመሆን ከፈለግ ያለን ሽጠህ ተከተለኝ። ክርስቶስ ኢየሱስን ከገንዘብ አብልጠህ ካለህ ሀብትና ንብረት አብልጠህ ውደድ አለው ይለናል። ስለዚህ በዚህ መንገድ ያው ወንጌሉም I think ግልጽ ነው። ስለዚህ ይህ ሁሉ ከልጅነቴ ጀምሮ ፈጽሜያለሁ አለ። ጌታ ኢየሱስም ሰምቶ እንዲህ አለው፣ አንዲት ቀርታሃለች፣ ሂድና ያለህን ሁሉ ሽጠህ ለነዳያን ስጥ፣ በሰማይ ዋጋ ታገኘዋለህ። ስለዚህ ኤጲፋኒዎስ የዮሐንስን የአባ ዮሐንስን ወርቁን ብሩን ሸጠ፣ ምጽዋት መጸወተለት። ከዛ በኋላ እሱም በሰማይ መዝገብ እንዲያገኘው ሆነ ይላል። ስለዚህ ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይሁብ ወይምህር፣ ይምህር ወይሁብ ይላል ቅዱስ ዳዊት። ስለዚህ ምስባካችን ወንጌላችን የዛሬውን በዓል በዚህ መልኩ ይገልጸዋል። የዛሬው ምስባክ በዚህ መልኩ ያነሳል ማለት ነው። ስለዚህ ይህንን ለማለት እንወዳለን። ያው መጨረሻ ላይ እንግዲህ ይህን ካለ በኋላ መጨረሻ ቃል እስመ እለ ይባርክዎ ይወርስዋ ለምድር፣ በሃይማኖት ለፈተና መከራ ቢያመጣባችሁ መከራ እንጂ ለወዳጆች ነው ብለው መከራ በአኮቴት የሚቀበሉ ሰዎች መንግስተ ሰማያትን ይወርሳሉ ይላል። ጻድቅስ ላለው ማለት ነው። ስለዚህ ይህንን ይመስላል ምስባክ ወንጌሉ። ይህንን ቃል እንድንሰማ የረዳን ያገዘን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ከሁላችን ጋራ ይሁን።
አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ።